እኔና ቹ ክፍል 3። ደራሲ ፍስሐ ያዜ፣ የህትመት ዘመን 2005 ዓመተ ምህረት። ቹ ቀጠለች። ምናልባት ስራህን ተወደው ይሆናል። ነገር ግን እኔ ከአጠገቤ ሳትርቅ ነው ማፍቀር የምፈልገው። ክፍያውም በጣም አናሳ አይደለም፣ ጥሩና የተሻለ ነው። ስለዚህ ፈቃደኛ የሆንከው በእኔ ግፊት ሳይሆን ፈልገ መሆኑን ማወቅ እፈልጋለሁ አለችኝ። እኔም መለስኩላት፣ ቹዬ እኔም ከአጠገብሽ መራቅ አልፈልግም። ጋዜጠኝነቱም ነፃነት ስለሌለው በእውነቱ እያስጠላኝ ነው። በደሞዝም ተጎድቼ ነው ስሰራ ይኖር። ስራውን በወደውም ነፃነት ከሌለውና በልቶ ማደር ካላስቻለኝ ልጠላው እገደዳለሁ። ከሁሉም በላይ ግን ከአንቺ ጋር ሊያውለኝ የሚችል ስራ ካገኘው እንኳን በደሞዝ በነፃ እሰራለሁ። ከስራዬ የበለጠ አንቺን አፈቅራለሁና አልኳት። በጣም ጥሩ። ስለዚህ ነገ ወደ ዋናው site አብረን እንሄዳለን። የቅጥር ፎርሙን ትሞላለህ። ስላንተ ሙሉ ኃላፊነት የምወስደው እኔ እሆናለሁ። እወድሃለሁ ስትለኝ እንባ ተናነቀኝ። ቀጠለችው። አሁን በቂ ረፍት ማግኘት ስላለብን በጊዜ ለመተኛት እንሞክር አለችና የቴሌቪዥኑን የርቀት መቆጣጠሪያ አንስታ ስትጫን ኢቲቪ ቦግ አለ። 6 ያህል የሳሙና፣ የባትሪ ድንጋይ፣ የሪል ስቴት፣ የጥርስ ክሊኒክና የሴቶች ሞዴስ ማስታወቂያዎች በተከታታይና በተመሳሳይ አስተዋዋቂዎች ሲተዋወቁ ተመለከተ። ቀጥሎ አንዲት ዱባይ ቆይታ የመጣች የምትመስል ወጣት ሴት በተውሶ የተንጣለለ ቪላና በተውሶ ሶፋ ላይ እየተንከባለለች ዘፈን ይሁን ማሳሰቢያ፣ ማስታወቂያ ይሁን መግለጫ፣ ብቻ ግን ጭብጥ የሌለው ነጠላ ዜማዋን ታዜም ጀመር። ስድ ንባቧን በዘፈን ስልት አንብባ እንደጨረሰች አንድ ጋዜጠኛ ብቅ አለና በድጋሚ ጤና ይስጥልን ክቡራን ተመልካቾቻችን፣ በትላንትናው ዕለት የሕዝብ ተወካዮች ምክር ቤት ሁለተኛ መደበኛ ጉባኤውን ማካሄዱ ይታወሳል። በዚህም በ5 ዓመቱ የልማት እቅድ ላይ ውይይት ተደርጎ ውሳኔዎች ተላልፈዋል። የጉባኤው አጠቃላይ ሂደት ምን ይመስል ነበር? ከ3 ሰዓቱ ዜና በኋላ የምናቀርብላችሁ ይሆናል። በድጋሚ አብራችሁን ሁኑ ብሎ እጅ ነሳ። ይህ ማለት አንድ ሰዓት መጠበቅ አለብን ማለት ነውና ቹ ይህ የምትወደው ውይይት እስኪደርስ ድረስ እንድታነብ የሰጠኋትን የአማርኛ ልቦለድ መጽሐፍ ገለጠችው። ቹ አማርኛዋ በጣም እንዲዳብር ስለፈለኩ በዳኛቸው ወርቁ የተጻፈውንና የእድሜ ባለጸጋ የሆነውን ድርሰት ነው የጋበዝኳት። አደፍርስን። አደፍርስ ሲሰለቻት የአማርኛውን መጽሐፍ ቅዱስ ሰጣታለሁ። እኔ ደግሞ ስለ ቻይናውያን የጋብቻ ባህል የሚያትት በእንግሊዝኛ የተጻፈ አነስተኛ መጽሐፍ ገልጬ ማንበቤን ቀጥያለሁ። አይደርስ የለም የፓርላማው ዝግጅት መተላለፍ ጀመረና ሁለታችንም መጽሐፍቶቹን ዘግተን ባለስልጣናቱ ላይ አፈጠጥን። የቹ ያቺ ክብና ቀጭን ፊቷ በፈገግታ ድምቅ ስትል አየሁ። አፈ ጉባኤው የዕለቱን አጀንዳ አንስተው የአባላቱን ተሳትፎ በአክብሮት ጋበዙ። አንዱ ተቃዋሚ ፓርቲ አባል እድል ተሰጣቸውና ይህ እቅድ ከኢትዮጵያ የኢኮኖሚ አቅም አንጻር ሲመዘን እጅግ አስቸጋሪና ፈታኝ ነው የሚሆነው። በምግብ ራሷን ባልቻለች ሀገር ላይ እንዲህ አይነት የተለጠጠ የ5 ዓመት እቅድ ሲነደፍ የህዝቡ ትከሻ ምን ያህል ግሽበቱን ተሸክሞ መራመድ እንደሚችል አለመፈተሹን በግልጽ ያሳያል። እቅዱ ተተግብሮ አይሳካም እንጂ ቢሳካ እንኳን በሚሊዮን የሚቆጠሩ ህዝቦች በረሃብ አልቀውና በኑሮ ውድነቱ ሳቢያ ብዙ አምራች ዜጎች ሀገራቸውን ጥለው የተሻለ ኑሮ ፍለጋ ከተሰደዱ በኋላ ነው የሚሳካው። አቅም ብለው ሊቀጥሉ ሲሉ የተሰጣቸው ደቂቃ ማለቁ ተነግሯቸው አቋረጡት። ቹ በሳቅ ተንፈቀፈቀች። አንድ ሙሉ አረፍተ ነገር ተናግሮ መጨረስ በዚህ ፓርላማ የማይቻል ከሆነ ለምን ስትል ጠየቀች። ከተጋደምንበት ጠባብ አልጋ ላይ በሳቅ እየተንከተከተች ተንከባለለች። አልጋዋ ማንንም ለማንከባለል የሚችል ብቃት ባይኖራትም ቹ ግን ከቅጥነቷ የተነሳ እንደ ልቧ 2 ወይ 3 ዙር ትንከባለልባታለች። በዚህ አይነት እየተዝናናን እንደቆየን ጠቅላይ ሚኒስትሩ መናገር ጀመሩ። አንዳንድ አፍራሽ አስተሳሰብ ያላቸውና የኢትዮጵያን እድገት የማይሹ ግለሰቦች፣ ማህበራትና ድርጅቶች ብዙ ሊያወሩ ይችላሉ። ኢትዮጵያ እየተከተለች ያለችው የልማት ስትራቴጂ በሩቅ ምስራቅና በላቲን ሀገሮች ተተግብሮ አስደናቂ ውጤት ያስገኘ መሆኑን ስለማያውቁ አንፈርድባቸው። ቻይናን ብንወስድ የሚል አረፍተ ነገር ላይ ሲደርሱ ቹ ከተጋደመችበት ብድግ ብላ በፌዝ አስተያየት ጠቅላይ ሚኒስትሩ ላይ አፈጠጠች። ይህ ቴሌቪዥን ከቹ ጋር እንዳያለያየኝ ሰጋሁ። ይህን መሰሉን የሐሰትና የማይጨበጥ ዲስኩር ደጋግማ ስትሰማ ውሸት የኢትዮጵያውያን ባህል ነው፣ ፍቅረኛዬም ያው ተመሳሳይ ሰው ነው በሚል ደምድማ ጣጥላኝ ብትሄድ ምን ሊውጠኝ ነው? እንዳታዳምጥ ልከልክላት ይሆን እያልኩ በውስጤ ከራሴ ጋር ሙግት እንደያዝኩ ሚኒስቴሩ ውሃቸውን ተጎንጭተውና ጥቂት በዝምታ አፈጉባኤው ላይ አፍጥጠው ቆዩና ቀጠሉ። ቻይናን ብንወስድ ዛሬ ያለችበት ደረጃ ላይ መድረስ የቻለችው በተአምር አይደለም። መና ከሰማይ ወርዶላት አይደለም። የህዝቦቿን ጉልበት አስተባብራ ያላትን ኢምንት resource በተቀናጀ መልኩ ተጠቅማ እኛ የያዝነውን አይነት የልማት አቅጣጫ በመከተሏ ነው። የቀድሞ ኢትዮጵያውያን አባቶቻችን አንድ ተረት አዘል አባባል ነበራቸው። ተረቱ ብለው ሳይጨርሱ መብራት ጠፋ። እፎ ያልኩ እልልልል ልል ምንም አልቀረኝም ነበር። ቹ በሁኔታው ብትደነግጥም ቲቪውን በባትሪ ለማሰራት ተነስታ ጥረት ብትጀምርም ሌላ ጊዜ ሲደገም እንደምናየውና ይህን ያህልም አስፈላጊ እንዳልሆነ አግባብቻ አስታውቋል። ከዚያም ሻማ አብርተን ፍቅረኛሞች የሚያደርጉትን አይነት ልፊያ ቀጠልን። ብዙም ሳይቆይ እኔ ማንኮራፋት መጀመሬ በሰመመን ውስጥ ሆኜ ይሰማኝ ጀመር። ነግቶ 12 ሰዓት ሲሆን ቹ ቀሰቀሰችኝና ተነሳው። እድሌ ቢሰምርና ይህን ስራ ባገኝ ስላሰብኩ በውስጤ አንደኛ እንቅልፍ እያጡ መጻፍ ይቀራል። ሁለተኛ የታክሲ ከኪስ እያወጡ ውሸታም ፖለቲከኛ ግለሰቦችን ቃለ ምልልስ ማድረግና ባዶ ዲስኩር ወይም የማይተገበር እቅዳቸውን ለአንባቢ ማድረስ ይቀራል። ሶስተኛ የተሻለ ደሞዝ ይመጣል። አራተኛ ከቹ ጋር ሳልነጣጠል መዋል እያልኩ ሳስብ በአንድ ድንጋይ ብዙ ወፍ ማርገፍ ማለት መሆኑ እየታወቀኝ ደስ ቢለኝም በሌላ በኩል ግን አሳ ከባህር ወጥቶ እንዴት ይኖራል እያለ ውስጤ ሞገተኝ። በእርግጥ ስራዬን እወደዋለሁ፣ ግን መከራው በዛ። የደሞዙ ማነስ ሳይበቃ በጻፉት ጽሑፍ መደብደብ፣ አሸባሪ እየተባሉ በየጊዜው ፍርድ ቤት መቆም ወዘተ የራሱ ጉዳይ። መጻፍም ካለብኝ በትርፍ ጊዜ diary ን እጽፋለሁ አልኩና የውስጥ መሻቴን በአንድ የገታሁት። ቹ እኔ መለባበስ ከጀመርኩ በኋላ ልጨርስ ስል ነው መለባበስ የምትጀምረው። እኔ በፊት ከሀበሻ ሴት ጓደኛዬ ጋር እንደ ቹ ነበርኩ። ቢያንስ እነሱ ለብሰው ከጨረሱ በኋላ ሲኳኳሉ ነበር መልበስ የምጀምረው። እንዲህም ሆኖ የምቀድማቸው እኔ ነበርኩ። ቹ ግን በ30 ሰከንድ ለባብሳ ትጨርሳለች። ስትዘጋጅ ከ30 ሰከንድ በላይ አትፈጅምና እኔ እስክጨርስ እየጠበቀች ጋደም እንዳለች ነው። ቻይና ሰራሽ የሆነውን የሌሊት ቱታዬን አውልቄ በቅርቡ የገዛሁትን የቻይና ፓንት ለበስኩ። ቀጥዬ ነጭ የቻይና ፎጣ ገልድሜ በቻይና የጥርስ ብሩሽ ጥርሴን አጠብኩ። አዲሱን የቻይና ሱሬን በቻይና ቀበቶ ታጠብኩ። ከዚያም Made in China የምትል ጽሑፍ ያለባትን ነጭ ካናቴራ ከላይ ለበስኩ። ቻይና ሰራሹን ሸሚዝ ደረብኩበት። የቻይና አዳዲስ የሆኑ ጫማዎቼን ገለጥ ገለጥ አድርጌ አንዱን አነሳውና ተጫማው። ከቻይና ካልሲ ጋር አጣምሬ ከተጫማው በኋላ በቻይና ማበጠሪያ ፀጉሬን ላግ ላግ አድርጌ በክቡ የቻይና መስታወት መልኬን አየሁ። አምሮብኛል አልኩ ለራሴ። ትላንት ካወለቅኩት ሱሪ ኪሶች ውስጥ አንዳንድ ዕቃዎችን እያወጣው ወደ ለበስኩት ሱሪ ማጋባት ጀመርኩ። በርከት ያሉ ቻይና ሰራሽ የቁልፍ መክፈቻዎችና የቻይና ጥፍር መቁረጫ በአንድ የቻይና ቁልፍ መያዣ ተጣምረውና ተጠራቅመው ነበርና እነሱን አውጥቼ ወደ ኪሴ ጨመርኩ። ቀጥሎ በተለያዩ ጉርድ ፎቶግራፎችና በቢዝነስ ካርዶች የታጨቀውን ረጅም ዓመት አብሮኝ የኖረውን የቻይና synthetic ቦርሳዬን አውጥቼ ከኋላ ኪሴ አስገባው። አሁንም ስበረብር አንድ የቻይና ላይተርና አንድ የቻይና flash disk አገኘውና አውጥቼ ወደ ኪሴ ከተትኩ። የቻይና መነጽሬን አድርጌ የቀረኝ ካለ በማለት ማማተር ጀመርኩ። አንድ የቻይና ስልክና አንድ የቻይና ዲስኮ ሰዓት ጠረጴዛው ላይ ተቀምጠው አየሁ። ሰዓቴን ትቼ ስልኬን ላነሳ ስል አልነሳ ሲለኝ ነበር ቻርጀሩን ሰክቼው እንዳደርኩ ያወቅኩት። እናም የቻይናውን ቻርጀር ከቻይናው ሶኬት ላይ ነቅዬ የቻይና ስልኬን ኪሴ ከተትኩ። ጨርሻለሁ ፍቅሬ አልኳት። ቹ ቶሎ ተነስታ በፍጥነት ለባበሰችና ቁርስ ውጭ እንደምንበላ ተነጋግረን ስለነበር ተያይዘን ቤታችንን ቆልፈን ወጣን። ተሰማኝ ሁለመናዬ ቻይና፣ በቻይና አልባሳት፣ በቻይና ጫማ፣ በቻይና ጌጣጌጥ ተውበን፣ በቻይና ሃይገር ባስ ተሳፍረን፣ በቻይና ቀለበት መንገድ ተጉዘን ጎተራ አካባቢ ካለው የቻይናዎቹ site ደረስን። እኔና ቻይናዊቷ ፍቅረኛዬ ቹ ቀድመን ስለደረስን የ site ኡ manager ቢሮ አልገባም ነበርና በአካባቢው ካሉ ሊስትሮዎች ዘንድ ጫማችንን እያስጠረግን ለመቆየት ጎራ አልን። ሁለታችንም ክሬም የሚቀባ sneaker ስለነበር ያደረግነው ሊስትሮዎቹ በቻይና ክሬም፣ በቻይና ብሩሽ ጫማዎቻችንን አሳምረው ሸኙ። የምንከፍለው ብር ብቻ ነበር አጽናኜና ኢትዮጵያዊነቴን አስታዋሽ። አሁንም አፈርኩ፣ ግን ዝም አልኩ። ወይ ቻይና በማለት በውስጥ የማልጎምጎሜን ግን አልተውኩም። ቹ እነሱንም ከማስቸገር ጊዜም ከማባከን እንዲቀለን መንጃ ፈቃድህን ኮፒ አድርግና የጻፍነውን ማመልከቻም print እናድርግ፣ ቶሎ ከጨረስንም ቁርስ እንብላ አለችኝና አብረን ወደ አንዲት ጠባብ ኢንተርኔት ቤት አመራን። መንጃ ፈቃዴ በቻይና ሰራሽ የፎቶ ኮፒ ማሽን ኮፒ ተደረገ። ማመልከቻው ከ flash ወጥቶ በቻይና ፕሪንተር በቻይና ልሙጥ ወረቀት print ተደርጎ ወጣና በቻይና stapler አንድ ላይ ተጠርዞ ተያዘ። እዚያው እንዳለን የቻይና ክላሰር ገዝተን አሽሞንሙነን አዘጋጀነውና ወደ site ኡ ከመሄዳችን በፊት ወደ አንድ ካፌ አምርተን ሁለት ማኪያቶ ከተቆራጭ ኬክ ጋር አዘዝን። ተቆራጩ የመጣበት ዕቃና የማኪያቶ ብርጭቆዎቹ ከነማስቀመጫቸው ማንኪያውን ጨምሮ እንዲሁም ትንሿ የስኳር ማስቀመጫ ሁሉ የቻይና ምርት መሆናቸውን ሳውቅ የተለመደው አግራሞት ያገረሸ። ነገር ግን ማኪያቶ ስኳሩና ኬኩ የኛ በመሆኑ በጥቂቱ ተጽናናሁ። እንደጨረስን ወጥተን ወደ site ኡ በመሄድ ላይ እንዳለን ቹ አረማመዴን ቆም ብላ ታዘበችና በደንብ ተራመድ እንጂ የኔ ፍቅር፣ እንዲህ ነው እንዴ የምትጓዘው? Walk ነው እንዴ የወጣ ነው ስትል ኮስተር ብላ ጎተተች። በእነዚህ አጫጭርና ቀጫጭን ቅልጥሞቿ ላፕቶቿን አንጠልጥላ ስትራመድ ላያት እየሮጠች እንጂ እየተራመደች ማለት ይከብደዋል። በዚህ አይነት ፈጣን አረማመድ ጉዞዋን ስትቀጥል እኔም በሩጫ ቀረሽ ሶምሶማ እያለከለኩ እከተላት ጀመር። እየተከተልኳት ሳይሆን እያባረርኳት ብል ይሻላል። ሳላስበው ርቀን ሄደን ነበርና ከረጅም አባሮሽ በኋላ ወደ site ኡ ግቢ ገብተን በቀጥታ ወደ ዋና ማናጀር ወደ ተባለው ሰውዬ ቢሮ አመራን። አሁን ማናጀሩ ገብቷል። የቢሮውን በር አንኳኩተን እንደገባን ቻይናዊ ጎልማሳ ሰውዬ ቹን ሲያያት በደስታ ፈገገ። በእኔ ግን በመጠኑ ግራ የተጋባ መሰለኝ። ብቻ ግን እንድንቀመጥ ጋበዘንና የቻይና ተሽከርካሪ ወንበር ላይ እየተወዛወዘ ከቹ ጋር በቻይንኛ ቋንቋ ማውራቱን ቀጠለ። ቹ ጉዳዩን ቀድማ እንደጨረሰችው ባውቅም ጉዳዩን እንደ አዲስ የምታወራው በመምሰል 10 ጊዜ እጆቿን ወደ እኔ እየጠቆመች የጭቅጭቅ በሚመስል ንግግር ስታወራው ሳይ በመጠኑ እንደ መፍራትም እንደ ማፈርም እያደረገኝ ሳዳምጥ ቆየሁ። ወይ ቋንቋ እላለሁ በውስጥ። አማርኛን የመሰለ እንግሊዝኛን የመሰለ ፊደሉ፣ ቃላቱ፣ እሱም ተዋቅሮ አረፍተ ነገሩ ሆ በማለት ስገረም ስደነቅ ደቂቃዎች አለፉ። ሰው እንዴት ባልጠፋ ቋንቋ መነፋነፍም ይመርጣል ልላልኩና አይ ነፍናፋ አስኔ በሚል ከራሴ ጋር መሟገቴን ትቼ ለአይን ማሳረፊያ እንዲሆነኝ በማለት የያዝኩትን ክላሰር ገለጥ አድርጌ ማየት ወይም ማንበብ ልጀምር ስል ቹ ስጠው አለች። ቀና ስል እጁን ዘርግቷል። ሰጠሁት። Original መንጃ ፈቃዴን ሰጠሁትና ትክክለኛ መሆኑን በራሱ መንገድ አረጋግጦ መለሰልኝ። የምፈርማቸው ወረቀቶች ነበሩና በየቢሮው እየዞርኩ የቻይና ወረቀቶችን እየገለጥኩ የቻይና ካርቦኖቹን እያነጠፍኩ እየዘረጋሁ እየገለጥኩ ፈራርሜ ፎርሙንም ሞላልቼ ጨረስኩ። የቃሉንም የተግባር ፈተናውንም አለፍኩ። ነገሩ ሁሉ ቹ እንደሚሆን እንደሚሆን አድርጋው እንጂ እንዲህ በፍጥነት የሚያልቅ የስራ አቀጣጠርና አያያዝ የተለመደ አልነበረም። በግቢው ውስጥ የቹን እንቅስቃሴና ሁኔታ ባስተውልም ቹ ላቅ ያለ ስልጣንና ተሰሚነት እንዳላት በቀላሉ ለመረዳት ቻልኩ። እናም ተቀጠርኩ ማለት ነው። በደህና ጊዜ እንደ ቀልድ ያወጣኋት መንጃ ፈቃዴ ዛሬ የእንጀራ ገመድ ሆነች። በእኔና በቹ መካከል የተዘረጋ የእንጀራ ገመድ ምናልባትም እሷ ከሄደች ሊበጠስ የሚችል ምንም ቢሆን ግን ደስ ተሰኘሁ። የቀድሞ ስራዬን በራሴ ፈቃድ መልቀቄንም ለአለቃዬ ለማሳወቅ ጊዜ አልፈጀብኝም። እኔና ቻይናዊቷ ፍቅረኛዬ ቹ አንድ መስሪያ ቤት እንድንሰራ የሚያስችለንን ሁኔታ በቀላሉ አመቻችታ በሹፍርና አስቀጥራኛለች።
እናም የቀናት ልምምዴን በግቢው ውስጥ ሳደርግ ቹ ከቻይናውያን ባልደረቦቿ ጋር ሆና የጥሩ ነው ጭብጨባ ታደርግልኝ ነበር። ትዝ ይለኛል አባቴ መንጃ ፈቃድ እያወጣው መሆኔን ያኔ ስነግረው መኪና መንዳት አህያ መንዳት ነው ብሎኝ ነበር። እኔም መንጃ ፈቃዱን ከያዝኩ በኋላ ይሄን አባባል ስደጋግመው ነበር። በግቢው ውስጥም ያን ቶዮታ ሳሽከረክር እውነትም አህያ የመንዳት ያህል ቀላል ነበር። ሆኖም ስራውን ጀምሬ በየከተማው ሳሽከረክር መኪና መንዳት አህያ መንዳት አለመሆኑ ገባኝ። በተለይ በአዲስ አበባ ከተማ መኪና መንዳት ለአስተዋዮችና ለጥበበኞች ብቻ የሚገባ ስራ መሆኑን ተረዳሁ። ተረቱ ክፍለ ሀገር እንደተተረተም አወቅኩ። እናም ሹፍርና ጥበብ ነው የሚል አቋም ለመያዝ ጊዜ አልፈጀብኝም። ሹፍርና ጥበብ ከሆነ እኔም ሹፌር ነኝና ጠቢብ ነኝ ብዬ ራሴን አሳመንኩ። የኔዋ ቹ ለካ እንዲያ ጊዜ ወስዳ የተብሰለሰለችበትና ያጓጓት በመጨረሻም የተሳካላት እኔን የራሷ የግሏ ሾፌር ለማድረግና ከ overtime ውጪ 2000 ብር በወር እንዲከፈለኝ ለማድረግ ነው። ተሳካላት። ስራው ግን ሹፍርና ብቻ ሳይሆን የቹ የቅርብ ረዳት መሆንንም ያካትታል። እናም እኔ የእሷ ሹፌርም አፍቃሪም የህይወት አጋርም ባልደረባም ሆንኩ ማለት ነው። ቹ ግማሽ ጊዜዋን በመስክ ስራ፣ ግማሽ ጊዜዋን በቢሮ ስራ የምታሳልፍ ታታሪ ኢንጂነር ነች። ወደ መስክ ስራ ስትሄድ እኔ ይዣት ሄጄ አብሬያት ቆይቼ ስትመለስ ይዣት እመጣለሁ። የቢሮ ስራ ስትሰራ ደግሞ በግል ቢሮዋ ውስጥ ሆኜ አንዳንድ ከወረቀት ጋር የተያያዙ ስራዎችን አግዛታለሁ። በዚህ መሰሉ ሂደት አብረን ወጥተን አብረን ውለን አብረን አምሽተን እንገባና አብረን እናድራለን። ስራው በጣም ከባድ ቢሆንም ለመድኩት፣ ወደድኩት። ቹም ደስታዋ ወደር የለሽ ሆነ። በጊዜ ሂደት አማርኛዋ ከነበረበት የበለጠ እየጠራ እየደረጀ እያማረበት ሄደ። ፊደሉን፣ ቃላቱን፣ አረፍተ ነገሩን ከነአገባቡ ከነዜማው ሳትሰነካከል ታፈሰው ጀመረች። ውስጠ ወይራንም መለየት ጀመረች። እኔ ግን ያኔ ቻይንኛ አስተምሪኝ ብያት ቋንቋ ላስተምር አልመጣውም ያለችውን ትታ በደንብ እንድታስተምረኝ አጥብቄ ወተወትኳትና ልታስተምረኝ ጀመረች። ሞክሬ ሞክሬ ፈጽሞ ሊገባኝ አልቻለምና ይቅርብኝ ባክሽ አይገባኝም አልኳት። አይገባኝም ካልክ አይገባህም፣ አልገባኝም ብትል ኖሮ ግን እንዲገባህ ይደረግ ነበር አለችኝ ተስፋ በቆረጠ ስሜት። በዚሁ ተው ነው ተው ነው። ቹ ከአንድ site ወደ ሌላው site ስታዞረኝ ትውላለች። አንዳንዴም ከሌሎች የሥራ ባልደረቦቿ ጋር አጓጉዛቸዋለሁ። መኪናው ከኋላ ክፍት ሆኖ ሁለት ገቢና ያለውና አምስት ሰዎች መያዝ የሚችል ነው። ስለዚህ ብዙ ጊዜም ባይሆን ሌሎች ወንድ ቻይናውያን አብረዋት የሚጓዙበት ጊዜ ስለሚኖር እነሱ ባሉ ጊዜ ተቀጣሪ ሹፌርነቴ ሲሰማኝ፣ እሷ ብቻዋን በሆነች ጊዜ ግን የባለቤትነት ስሜትና ነፃነት እየተሰማኝ ስለምውል ሌሎቹን ባሳፈርኩ ጊዜ ብዙም ደስ አይለኝም። ደግነቱ ግን ሁሌም ቹ ገቢና ብቻዋን ስለምትቀመጥ ያለኝን ፍቅር በአይኔ ደጋግሜ ስለምገልጽላት አይደብረኝም። እሷም አጸፋውን ከመመለስ ቦዝና አታውቅም። በዚህ አይነት ስሰራ ቆይቼ አንድ ወር ሞላኝና ደሞዝ ወሰድኩ። በመጀመሪያው ደሞዜ ኢትዮጵያን አፈቅራታለሁ የምትል ጽሑፍ በልብ ቅርጽ ላይ የተጻፈባት ፈርጥ ያላት በጣም ቀጭን የወርቅ ሐብል ገዝቼ ሰጥኳት። ወርቋ ከመቅጠኗ የተነሳ በከባድ ነፋስ የምትበጠስ ትመስላለች። ቹ ደስታዋን በእንባ ነበር የገለጸችልኝ። ሰው ባለው ነው አልኳት። ቃል ሳትተነፍስ በልዩ አይን አየች። ምን ነው አልኳት። ምንም፣ ደስታ፣ ደስ የሚል ደስታ አለችኝና በሁለት እጆቿ አንገቴን አቅፋ ሳመች። መሳሟ አልበቃትም፣ እንባ ባረገዙ አይኖቿ አፍጥጣ ማየቷን ቀጠለች። ከልቤ አፈቅርሻለሁ። የወደፊት እጣ ፋንታችንን ባላውቅም ግን አብረን እስካለንና ጊዜው እስኪደርስ ድረስ በሙሉ ልቤ አፈቅርሻለሁ። ኮንትራትሽን ጨርሰሽ ብትሄጂ እንኳ ልቤ ያንቺ ብቻ እንደሆነ ይቀጥላል እንጂ ሌላ ነገር አይፈጠርም አልኳት። ይህን ስል ከልቤ መሆኑን እርግጠኛ ነበር። አታስብ፣ ሁሉም ጥሩ ይሆናል አለችኝና በቆምንበት ከንፈር ለከንፈር ተናክሰን አቀለጥን። ቹ 2 ያህል ዓመታት ኢትዮጵያ እንደምትኖር እናውቃለን። ሌላው ቀርቶ ለእረፍት እንኳ መሄድ እንደማትፈልግ ነግራኛለች። እኔም ለእሷ ያለኝ ስሜት የተለየ ሆኗል። ቹ ፍጹም አፍቃሪ ናት። ለእኔ ይህን ማወቅ ቀላል ነበር። ለፍቅር ብላ ወግና ባህሏን ጥላለች። ፍቅራችን የአደባባይ ሚስጥር ከሆነም ሰነባብቷል። የእሷ አገር ዜጎችና የሥራ ባልደረቦቿ ሳይቀሩ የሚያንሾካሹኩባትን ሁሉ ነግራኛለች። ብዙ ውዝግብ መፈጠሩንም አሳውቃኛለች። የቹ ጉዳይ በቅርቡ አነጋጋሪ ሆኖ በስብሰባቸው ላይ እንደተነሳ ማጫውታኛለች። የቹ መልስ ግን አንድና አንድ ነው። ስራዬን በአግባቡ እየሰራው ነው። በግል ሕይወቴ ማንም ጣልቃ እንዲገባ አልፈቅድም። እኔ ታራሚ አይደለሁም፣ ነፃ ሰው ነኝ። ከስራው ልታባረሩኝ ትችላላችሁ፣ ወደ ሀገሬም ልትመልሱኝ ትችላላችሁ። ጉዳዬ አይደለም። ይህ ነው መልሱ። እኔና ቹ ስራችንን በአግባቡ እየሰራን ነው። ከዕለት ዕለትም ፍቅራችን እየጠነከረ ሄዶ ፍጹም ነፃ ሰዎች ሆነን እንደ ልባችን ማውራት ጀምረናል። ስራ ቦታ የሻይ ሰዓት የሚባል ባይኖርም ምሳ ሰዓት ላይ ግን አብረን ነው የምንመገበው። አንዳንዴ ቤታችን ሰርተን ይዘን እንሄዳለን። ሌላ ጊዜ ውጭ እንመገባለን። ለረጅም ጊዜ ሩዝ መብላታችን ባይዘነጋም አሁን አሁን ቹ እንጀራ በወጥ እየለመደችልኝ ነው። ስለዚህ ከጓደኞቿ ጋር አልፎ አልፎ የቻይና ሬስቶራንት መሄዱን እርግፍ አድርጋ ትተዋለች። ይህም እያስተቻት ነው። ደስ እንዲላትና እንዳልጫናት እያልኩ ወደ እነሱ ሬስቶራንት የመሄድ ጥያቄ ባቀርብላትም ፈቃደኛ አልሆን እያለች ሞት ሞቱን ትቻለሁ። ቹ ኢትዮጵያዊነት እየወረሳት ነው። በተቃራኒው ደግሞ እኔ ምንም እንኳ በእሷ ደስተኛ ብሆንም የተረጋጋው ሕይወቴ ግን ከነበረው የበለጠ የተካለበ ሆኗል። በጊዜ እጥረት ምክንያት ከጓደኞቼ ጋር መገናኘት አቁሜያለሁ። ዘመድ መጠየቅ ምናምን የሚለው ነገር ቀርቷል። ሆኖም ቀርቷል የሚለው አንጻራዊ ነው። እንደ ድሮዬ አይደለሁም ማለት ይሻላል። ቹ ብዙ ሀበሾች ለስራቸው ደንታ የላቸውም ስትል ጨዋታ ጀመረች። እንዴት አልኩ። የመኪናውን ሞተር አጥፍቼ እየወረድኩ። ጉልበታቸውን ይቆጥባሉ፣ ስራ አይወዱም ማለት ቢከብድም አገራቸውን አይወዱም። ተመልከታቸው እነዚያ በማለት በጣቷ ጠቆመች። ሁለት ወጣት ሀበሾች አካፋቸውን ይዘው የደራ ወሬያቸውን እየሰለቁ የደመቀ ሳቃቸውን እያስተጋቡት ነው። እኔና ቹ ወደዚህ site መጥተን ከመኪና ወርደን ወደዚያ ስናመራ ነበር የጠቆመች። በመስታወት አሻግራ ከርቀት ማየቷ እየገረመኝ ምን ያድርጉ ብለሽ ነው፣ ስራው ያሰለቻል፣ ከክፍያው ጋር አይመጣጠንም ስላት መተው መተው ነዋ መተው። ትተውትስ ምን ይብሉ፣ እንዴት ይኑሩ? የሚያኖራቸው ስራው ከሆነ ስራቸውን ሊወዱት ሊያከብሩት ይገባል። ታዲያ ይሄ ከአገር ፍቅር ጋር ምን አገናኘዋል? የሚሰራው የአገራቸው መንገድ ነው። ቢፈጥን ተጠቃሚዋ ኢትዮጵያ ናት። ይህ መንገድ 20 ኪሎ ሜትር የሚሸፍን ነው። ይጠናቀቃል ተብሎ የታቀደው ከ2 ወራት በፊት ነበር። በእነሱ አዝጋሚነት ብቻ ነው የዘገየው። እንደ መቆጣት አደረገ። የሰው ኃይል መጨመር ነዋ ታዲያ። ሰው ቢጨመር ወሬ ይጨምራል ተብሎ ነው ያ ያልሆነው። ምን እዚህ ድረስ ጠየኳት። አዎ ይገርማል። አካፋ ተደግፈው እየቆሙ ነው ብላችሁ አካፋውን ለመደገፍ እንዳያመች በሚል ቆረጣችሁት። ይህስ ለውጥ አላመጣም? በእውነቱ ማሌ ይህንን ዘዴ ዘዴ ብሎ የፈጠለውን ማናጀር አላውቀውም። በፊት የነበረው ቻይናዊ ነው አሉ። በጣም ደደብ ነበር እያልኩ ብዙ ጊዜ ተናግሬያለሁ አለች። እንዴት የኔ ቆንጆ፣ መፍትሄ አይሆንማ። አካፋ መቁረጥ ምን ይጠቅማል? ይሄው አሁንስ ለመደገፊያነት እየዋሉት አይደል? በማለት አካፋውን መሬት ላይ ቸክሎ ጫፉ ላይ በቁሙ የተቀመጠውን አቡኪ አሳየችኝና ቆም አለች። ከዚህ በላይ ይቆረጥ ቢባል ደግሞ የበለጠ ምቹ ኩርሲ ወንበር ይሆንና ይጠቀሙበታል አለች በትዝብት በቁሙ የተቀመጠውን ወጣት አበሻ እያየች። ታዲያ ምንድን ነው መፍትሄው? ጠየኳት። መፍትሄው አካፋን መግረዝ ሳይሆን ጭንቅላትን መግረዝ ነው። ይህንን ዘዴ የፈጠረውን ቻይናዊ ደደብ ነው ያልኩት ለዚህ ነው። ጭንቅላቱ ያልተገረዘ ቻይናዊ መሆን አለበት። አካፋን በማሳጠር ችግርን ማሳጠር ይቻላል ብሎ በማመኑ የአጭር ጭንቅላት አስተሳሰብ በመሆኑ በእርግጥ አዝኜበታለሁ ስትል፣ በእርግጥ ልክ ነሽ፣ የአመለካከት ለውጥ እንጂ የአካፋ ለውጥ ችግሩን አይቀርፈውም አልኩ። በውስጤም ይህን ዘዴ ያመጣው የቻይና ዜጋ መሆኑን እየጠረጠርኩ ከዚያ ይልቅ ሊሆን የሚችለው የሀበሻ ብዬ ሳልቀጥል ተውኩ። ግን ተቆጣጣሪ የላቸውም? ሲለግሙ ማለቴ ሲቆሙ ቀጥሎ የሚል አለ። ብዙ አሉ፣ ግን ታራሚ ስለሆኑ ይመስለኛል እነሱም ያው ናቸው አለችና ወደ ሰራተኞቹ ቀርበን ስለነበር ዳይ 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 ሄ ወሬ በቃ ስራ ስራ ስትል ሁሉም የምንተፍረቱን ማቡካት፣ መዛቅ፣ መቆፈሩን ቀጠለ። አንድ ቻይናዊ ጥላ ስር ተቀምጦ ሲጋራ ያጨስ ነበርና የቹን መምጣት ሲያይ ተነስቶ ወደኛ መጣ። እነሱ በቻይንኛ ሲያወሩ እኔ ሰራተኞችን ማየት ቀጠልኩ። እግረ መንገዴንም ቹን ሰራተኞቹ እንደሚፈሯትም እንደሚያከብሯትም ጭምር በድጋሚ ተረዳሁ። ጥላ ስር ቁጭ ብዬ ማጨስ ጀመርኩ። ቹና ያኛው ቻይናዊ ከአይኔ እየራቁ ሄዱ። የሥራ መምሪያ እቅዶቹን እየተነተነችለት ነበር። አንድ የቀን ሰራተኛ ከርቀት ሆኖ "Friend፣ ሌላ ሴት ይዘሻል?" ሲለኝ አዎንታዬን ገልጬለት ወደ እኔ መጣ አካፋውን ጥሎ። አንድ ሲጋራና ላይተር ሰጥቶት ሲጋራውን ለኩሶ ላይተሬን ከመለሰልኝ በኋላ አጠገቤ ቁጭ አለ። ገረመኝ። ባልደረቦቹ እንኳ አላወገዙትም ከኔ ጋር ሲቀመጥ። ይባስ ብሎ ጨዋታ ጀመረ። "የቀጮ ሾፌር ሆነሽ ተቀጥረሽ ነው ወይስ ኢንጂነር ነሽ?" አለኝ። ቀጮ ቀጮ ማለት ብዬ ልቀጥል ስል አላስጨረሰኝም። ቀጮ ነው የምንለው። ስሟ ቹ እንደሆነ እናውቃለን፣ ግን ቀጮ እያልን ነው የምንጠራት። አሪፍ Chinese ነች። ይቺ መኪና ራሷ ነበር ብዙ ጊዜ የምትይዛት። አንዳንዴ ግን የሆነ ሼባ Chinese እየነዳ አሳፍሯት ይመጣል። ዋና ኢንጂነር ነች። አማርኛዋ ራሱ ገራሚ ነው። ስትቆጣን አይጣል፣ ግን ሁሉም ይወዳታል። ሰሞኑን አንቺን ሳይሽ እኮ ሾፌር ተቀጥሮላት መስሎኝ ነው ሲለኝ፣ አዎ እኔ ሾፌሯ ነኝ። ስራ የጀመርኩት በቅርብ ነው። እና ስራ እንዴት ይዟችኋል አልኩት የወሬ አያያዙን ለማስለቀቅ። ኧረ hard ነው friend፣ ያው እያለመጥንም ምናምን እንፈጋለን፣ ግን አይደብርም። ሁሉም ሙደኛ ቀንበሌ ስለሆነ አይደብርንም። ተቆጣጣሪያችንም mood የገባው በዚያ ላይ በርጫውን ከያዘ የዋን የሚሆን። አሁን ከቹ ጋር የሄደው ማለት ነው። ታዲያ ያደቃሉ። ያው በድብቅ ቢሆንም ከሰዓት ከሰዓት daily እንሸምትለት። ግን እዚህ መቀመጥህ ችግር የለውም? ስራ ትተህ? አይ እንጣጣል እነ ቀጮ ሲመለሱ ላጥ ማለት ነው አለኝና ሳሩ ላይ ጋደም ብሎ ሲጋራውን በቄንጥ ጨረሰ። ከዚህ ወጣት ጋር ተቀምጬ ቹ ብታየኝ የሚፈጠረውን አስቂኝ ውይይት በመስጋት ተነስቼ ወደ መኪናዬ ለማምራት ተዘጋጀሁ። Boyfriend መኪና ውስጥ ሆኜ ልጠብቃት አልኩና ተለየው። አብሽር ብሎ ተሰናበተ። ቹን ፈገግ የሚያሰኝ አዲስ ነገር ከዚህ ልጅ በመስማቴ ደስ ብሎኛል። እናም እንደመጣች ቀጮ ብዬ ልጠራት ተዘጋጀሁ። ብዙም ሳይቆይ እነቹ መጡ። ቻይናዊው ስድስት ያህል የቀን ሰራተኞችን መርጦ መኪናው ላይ አላስፈላጊ እቃዎችን ሸራ ገልጦ ካወረደ በኋላ አስከትሏቸው ሄደ። ወዲያው እሺ ቀጮ ጨረስን ስላት አግራሞት የተቀላቀለበትን ሳቋን ለቀቀች። ከቾ ይሉኛል ከችነኛ ግን እንዴት ሰማ? ገና እንዳዩሽ አይደል እንዴ ቀጮ ቀጮ ማለት የጀመሩት? ወይ ቀጮ ብዬ ትንሽ ካሳኳት በኋላ ልንቆይ ነው ወይስ ስላት ከባባድ እቃዎችን ጭኖ የሚመጣ ትልቅ መኪና እንጠብቃለን። እሱን አስረክበን ስራውን አስጀምሬ ነው የምንሄድ። ግን ሳያቆየን አይቀርም። ገና አልተጫነም ነው ያሉት። ስለዚህ ቡና እየጠጣን መጠበቅ እንችላለን አልኳትና ተያይዘን በአቅራቢያው ወደሚገኝ ካፌ ሄድን። አንተ ስላለህ እንጂ በስራ ሰዓት ካፌ ተገኝቼ አላውቅም አለች። አይ ነፃ ጊዜ ካለሽማ በተወዳጁ የሀገራችን ቡና ዘና ማለት ተገቢ ነው አልኳት። እኔም አገሬም የምንኮራበትን ብቸኛ ሀብት እያሞካሸሁ። ጥሩ አለች። ነገር ግን ገና በር ላይ እንደደረስን ከዛ ቆመች። በጣም መገረሟን አስተዋልኩ። ምን ነው ማሬ፣ እንግባ እንጂ ወደ ውስጥ። ለምን ቆምሽ? ከድንዛዜዋ እንደመባነን ብላ በዝግታ እንዳቀረቀረች ወደ ውስጥ ዘለቀ። ከካፌው በረንዳ እስከ ውስጥ ድረስ ያለው ቦታ በሰው ተጨናንቆ እንደምንም ወንበሮች አምጥተን መቀመጥ ቻልን። በምን እንደተገረመችና ምን አይታ እንደሆነ እንዲያ የሆነችው ለመጠየቅና ለማወቅ ጓጉቻለሁ። ሁለት ቡና እንደወረደ አዘዝንና በቀጥታ ወደ ጥያቄ አመራሁ። ምን አይተሽ ነው የኔ ቆንጆ? ምን ሆነሽ ነበር በድንገት ደርቀሽ በር ላይ ቀረሽ? ሰው ሁሉ እኛ ላይ ሲያፈጥ አይተሽ ከሆነ የተገረምሽው ያ የተለመደና ሁሌም የሚታየው ነገር ነው። እስቲ ንገሪኝ አልኳት ወንበሬን ወደ እሷ እያስጠጋሁ። ቹ ግን ለጥያቄ ፈጥና ምላሽ ከመስጠት ተቆጥባ በከፍተኛ ግራሞት በተዋጠ ገጽታዋ እንዳፈጠጠችብኝ ቀረች። እኔና ቹ ካፌው ውስጥ ያስገረማትን ጉዳይ ለመረዳት ጓጉቼ ተናገሪ እያልኩ እየጎተጎትኳት የነበረ ቢሆንም መንስኤውን ሳትነግረኝ በዝምታ ብዙ ደቂቃዎችን አሳለፈች። በመጨረሻ ቀጠለች። በእውነቱ ባለመገረምህ ገርሞኛል። ሲገባኝ ግን ስለለመድከው ይሆናል ያልገረመህ። ባለፉት 2 ዓመታት ውስጥ በእረፍት ቀናትና ሰዓታት ካልሆነ በቀር ካፌ ውስጥ በስራ ሰዓት ገብቼ አላውቅም። በእረፍት ሰዓትም ቢሆን ካንተ ጋር ብቻ እንጂ ብቻዬን አልሄድኩም። በፊትም ቢሆን ከስራ ሰዓት ውጪ ወደ ቻይና ሬስቶራንቶች ከባልደረቦቼ ጋር ካልገባው በስተቀር በእንዲህ አይነት የአበሻ ካፌዎች ብቻዬንም ከሰው ጋርም ተገኝቼ አላውቅም። እናም ዛሬ የመጀመሪያዬ ስለሆነ ይሆናል በጣም የገረመኝ አለችና ዙሪያውን አማትራ ወደ እኔ ዞረች። አሁንም በጥያቄ አዘል አስተያየት አፈጠጠች። ቀጥዩ፣ አግራሞትሽ ከምን የመጣ እንደሆነ ለማወቅ ጓጉቻለሁ። ጮህኩባት። አሁን ስንት ሰዓት ነው? ጠየቀች። አስር ጉዳይ ለአምስት። በዛሬው ቀን ኢትዮጵያ ውስጥ ብሔራዊ በዓል አለ? መስሪያ ቤት ዝግ ነው? በዓልም የለም፣ መስሪያ ቤትም ዝግ አይደለም። ዕለቱም ማክሰኞ የስራ ቀን ነው። አረጋገጥኩላት። እሺ፣ የምሳም የሻይ ሰዓት የምትሉትም አይደለም አይደል? አይደለም። ታዲያ ይሄ ሁሉ ህዝብ በዚህ ሰዓት እዚህ ምን ይሰራል? ስትለኝና የአግራሞቷ መነሻ ይሄ መሆኑ ሲገባኝ በጣም ተናደድኩባት። ፕፍ! ይሄው ነው በቃ ይሄው ነው። በእርግጥ እንዲህ አስገርሞ አደንዝዞ በር ላይ ያቆመሽና ከመገረምሽ ብዛት አፍሽን በመዳፎችሽ ያስያዘሽ? በጣም አዝናለሁ። በንዴት ጋር በጥፊ ልላትም ፈለኩ። ግን ደግሞ ከኔ ማንነትና ልማድ አንጻር ሲመዘን አያስገርመኝ እንጂ ለቹ እንግዳ ከሆነባት ብትገረምም አይፈረድባትም በሚል መነሻ ላለመናደድና ቀዝቀዝ ለማለት ሞከርኩ። ግን አልቻልኩም። አኮረፍኳት። አሁን ይሄ ይገርማል ቹ። በእርግጥ አንቺ እንዲህ አይነት ነገር በሌላ አገር ወይም እዚህ አይተሽ? ንግግሬን አቆምኩ። ምክንያቱም አይታ ብታውቅ ኖሮ አይገርማትምና። ቡናዬን በጸጥታ መጠጣት እንደጀመርኩ ይቅርታ ማሬ አስቀየምኩ መሰለኝ፣ ግን ምን ልበልህ በቃ ይቅርታ ብላ አገጨን በጣቶቿ ደግፋ ካቀረቀርኩበት ቀና አደረገች። እኔም የሌሎቹን ትኩረት ላለመሳብ ብዬ ፈገግ ለማለት ሞከርኩ። ይሄን ካላወቀችማ ስለዚች ሀገር ሁኔታ ምንም አታውቅም ብዬ ደመደምኩ። ቀጠልኩ። የኔ ፍቅር፣ በመጀመሪያ ደረጃ እንዴት እንደገረመሽ እንጃ እንጂ ሁኔታው እንግዳ አይደለም። በሁኔታው አንቺ ከተገረምሽው የበለጠ እኔ በአንቺ መገረም ተገርሜያለሁ። አሁን ኢትዮጵያን 95% እንዳላወቅሻት ተረድቻለሁ። በዚህ ከተገረምሽ ብቻ ይቅርታሽን ተቀብያለሁ፣ እንርሳው ስላት፣ አንረሳው፣ በፈገግታ እንቀጥለዋለን አለችና ቀጠለች። የአንተ አለመገረም ሁኔታው እንግዳ እንዳልሆነ አረጋግጦልኛል። ግን ይሄ ሁሉ ሰው በዚህ ሰዓት ካፌ ውስጥ ምን ይሰራል? በመቶ የሚቆጠር ሰው እንዴ ፍቅሬ! እኛ ለምን መጣ? በጣም በአጋጣሚ አንዲት ስህተት ስለተሰራች ስራ ቦታ ላይ በእሷ ምክንያት ትንሽ የጊዜ ክፍተት ስለተፈጠረ ብቻ። መቼም ይሄ ሁሉ ሰው በተመሳሳይ አጋጣሚ የመጣ ነው ልትለኝ አትችልም። አልልሽም፣ ግን ለንጽጽር እንዲመቸኝ ቀድሜ አንድ ጥያቄ ልጠይቅሽ። ቻይና ውስጥ በሚገኙ ካፌዎች ዜጎች በስራ ሰዓት ገብተው ሲዝናኑ አይታይም? በስራ ሰዓት ካፌ ገብቶ ሻይ ቡና የሚል ዜጋ የለም? አለ። ግን እነሱ እነማን ናቸው? በጦርነት የቆሰሉ እጅ እግር የሌላቸው ዜጎች፣ ጡረታ የወጡ አባወራዎች ከቀድሞ አቻ ወዳጆቻቸው ጋር ለስራ ጉዳይ የተቀጣጠሩ፣ በህመም ምክንያት ረፍት የወጡ ወዘተ ብቻ እንጂ እንዲህ እንደምናያቸው ጤናማና የዘነጡ ወጣቶች፣ ጥንድ ወጣት ፍቅረኞች፣ ጎልማሳዎች ምን ነካ? በእርግጥም ከልቧ መገረሟን በንግግሯ ብቻ ሳይሆን በፊት ገጽታዋም ተረዳሁ። ስለዚህ መከላከሌን አቋረጥኩ። ቹዬ፣ አሁን እዚህ ውስጥ ያሉትም እኮ ስል ጀመርኩ። ዙሪያ ገባውን አማትሬ ተመለከትኩ። እውነትም እንደሷ ልገረም ምንም አልቀረኝም። ቢሆንም መከላከሌን ቀጠልኩ። አሁን እዚህ ያሉት ከፊሎቹ ደላላ፣ ሌሎቹ ተማሪ፣ የቀሩት እንደኔ ሾፌር ሆነው እንደገና እንዳልሽው ጡረተኛ፣ ቁስለኛ ስል በቃ አለች። ተማሪ በዚህ ሰዓት ካፌ? እየሳቀች ቀጠለች። ደላላ ካፌ ውስጥ ሆኖ ነው የሚደልለው? ሰው የቀጠረ ፍቅረኛ ምን ማለት ነው? እስቲ ተመልከት፣ እኛ ከመጣን 30 ደቂቃ አልፎናል። 15ቱ ቡናው እስኪመጣ የጠበቅንበት ነው። ከኛ በፊት የገቡ አሉ፣ ጨርሰው የተቀመጡ በሳቅ የሚያሽካኩ ጋዜጣ ያነባሉ እኮ ደግሞ ተመልከት እያለች አሽጎደጎደች። አሁን ይሄን ሰውዬ እየው ስትል ቀጠለች። አሁን ይሄን ሰውዬ እየው፣ እድሜው በግምት 35፣ ሙሉ ጤናማና አለባበሱ ያማረ ነው።
ስራ የለውም ትላለህ? ጋዜጣውንስ ወዶት ነው የሚያነበው? የጋዜጣ ማንበቢያ ሰዓትስ አሁን ነው? ሌሎቹንም እይ። ስራ ይኖረው ይሆናል። ነጋዴ ሆኖ ቀጥሮ እያሰራ ሊሆን ይችላል። ደላላ ሆኖ ሰው ቀጥሮ ሊሆን ይችላል። አሞት አስፈቅዶ ቀርቶ እያልኩ ብቀጥልም የቹ የጋለ አግራሞት ላይ ውሃ ልቸልስ ቀርቶ ጭራሽ መፈናፈኛ እያጣሁ ሄድኩ። ስማኝ ሀኒ ስትል ቀጠለች። ስማኝ ሀኒ። የወንበሩን መደገፊያ ለጠጥ ብላ እየተደገፈች ተንበለበለች። መከላከያ ሁሉ ባዶ ቃል ነው። መሪያችሁ አምራች ዜጋ የሚለው ወጣት ብቻ እዚህ ተጠራቅሞ፣ ይሄ ሁሉ ወጣት በአንድ ውስን ቦታ ያውም በስራ ሰዓት ባዶ ተረት እየተረተ ጊዜውን እየበላ ነው። ቀጥሮ የሚያሰራ ነጋዴ ራሱን ከስራ ካገለለ ሰው ቀጥሮ ራሱን ቦዘኔ ያደረገ ማለት ይሆናል። እሱ ነፃ ከሆነ ለምን ይቀጥራል? ሊዝናና አይባል። ተማሪዎቹስ እንዲህ እየተዝናኑ ነው እንዴ የሚማሩት? ደግሞስ እዚህ አካባቢ ምን ትምህርት ቤት አለ? ለመሆኑ አንድ በጡረተኛ ዕድሜ ያለ ሰው እዚህ ቤት አይተናል? የአካል ጉዳተኛ ሆኖ መስራት በማይችልበት ደረጃ ያለ ግለሰብ አይተናል? የለም። ምንም ብትለው ይህን ያየ አንድ የቻይና ዜጋ አግራሞቱ ይለቀዋል ብለህ አታስብ አለችኝ ለስለስ። እንግዲያው ረፊው ስል ጀመርኩ። እንግዲያው ረፊው የተቀመጡት ሁሉ ከግማሽ በላዩ ምናልባትም ሁሉም ስራ አጥ ነው። እንደውም እኔና አንቺ እዚህ ካፌ ለ4 ሰዓታት ተቀምጠን ብንታዘብ ካሉት ውስጥ ግማሹ 4 ሰዓት ሙሉ በአንድ ቡና ወይም ሻይ እዚህ ተቀምጠው ይቆያሉ አልኳት። የበሰበሰ ዝናብ አይፈራም ሆኖብኝ። አ ምን ማረጋገጥ ትፈልጊያለሽ? እኛ ከምሳ በኋላ አንድ አፍታ እንመለስና እኔ አሁን ያየናቸውን ሰዎች በዚያው ወንበር ላይ ተቀምጠው በኋላ እናገኛቸዋለን። በዚህ ከተገረምሽ መገረምሽ ራሱ በጣም ያስገርመኝና እስቅብሻለሁ። ይሄ እንዴት ይሆናል? መገረም ሳይሆን መሳቅ ነው የሚከተለው። ሳቂ፣ መሳቅ ትችያለሽ። ግን ምን ያደርጉ፣ ስራ የለማ። ብዙ ወጣት ስራ አጥ ነው እያልኩ ቀጠልኩ። ዝም በል። ስራ አጥ፣ ስራ አጥ የሚባል ቃል በዚች ዓለም ላይ ተቀባይነት የሚኖረው ቃል ቢሆን ቻይናና ሕዝቦቿ እሱን ቃል ብቻ ሲያዜሙ ይሞቱ ነበር። ስራ አጥ ብሎ ነገር የለም። ከዓለም 7 ቢሊዮን ሕዝቦች ውስጥ ሩቡ ቻይናውያን ናቸው። ወደ 2 ቢሊዮን የሚጠጋ ሕዝብ በአንድ ሀገር ሲኖር በአእምሮ ሳል ለዚያ ሁሉ ሕዝብ ምን መስሪያ ቤት የሚበቃው ይመስልሃል? እንኳን መስሪያ ቤት አገሪቱ ለዚያ ሁሉ ሕዝብ መራመጃ መንገድ ማግኘቷ ያስደንቃል። ሰው ጉልበት እስካለው ድረስ ስራ አጥ ተብሎ ሊፈረጅ አይገባም። ይህ ከተፈጥሮ ሕግ ውጪ ነው። የሰው ጉልበት በራሱ ስራ መሆን ይችላል። የህዝብ ብዛት በራሱ የእድገት ምንጭ ይሆናል። የቻይና እድገት በየትኛው ቡናዋና ወርቋ የመጣ ይመስልሃል? በሰው ኃይሏና በቀርከሃ ወይም በሸንበቆ ብቻ ነው። ስራ አጥ የሚለውን ቃል ከመሪያችሁም አንደበት ሰምቼዋለሁ። በቴሌቪዥን ቦዘኔ ነው አደገኛ ቦዘኔ ሲል ሰምቻለሁ። ይህን ቃል ግን ከፍቅረኛ አንደበት ወጥቶ ሲነገር መስማት አልፈልግም። እባክህ። ዝም አልኩ። መልስ አጣሁ። የቀጠሯችሁ ልኬት በሰዓት ደረጃ ነው? ያ ሰው ብዙ ጊዜ ለምሳሌ ሰዓቱን ይመለከታል። ሰው እየጠበቀ እንደሆነ ገምቻለሁ፣ ግን እስካሁን አልመጣለትም። ይህ ነው ቀጠሮ? ከ40 ደቂቃ በላይ። ኦ አንገቷን ወዝውዛ እንደኔ በዝምታ ተዋጠች። ቹ ስለ ኢትዮጵያ ያለሽ መረጃና ምልከታ በጣም ውስን መሆኑን ዛሬ አረጋግጫለሁ። በዚህ እንዲህ ከተገረምሽ ሌሎች ተመሳሳይ ነገሮችን ስታይ በድንጋጤ ልትወድቂብኝ ትችያለሽ ብዬ ሰጋለሁ እንጂ ብዙ የማሳይሽ ነገር ይኖራል አልኳት። ከዚህ የበለጠ ማሬ፣ ይሄ ብቻውን እኮ በህይወቴ ካስገረሙኝ ነገሮች ውስጥ ከ1 እስከ 3 ተብሎ የሚመደብ ነው አለች። በጭራሽ የኔ ማር፣ ይህን አንደኛ ካደረግሽው ወደፊት 10ኛ ላይ ልትመድቢው እንደምትችይ ያረጋግጥልሻል። ግን ጊዜና ትኩረት ለመስጠት ፈቃደኛ ነሽ ወይ ነው፣ እንችላለን ወይ ነው ጥያቄ አልኳት። ብዙ ነገር ላሳያት እንደምፈልግ በሚያሳይ ገለጻ። ቹ ቀጠለ። እኛ ቻይናውያን ለስራ ወደ ሌላ አህጉር ስንላክ ላኪዎቻችን የሚሰጡን ትምህርት አለ። በየሄድንበት ሀገር ፖለቲካ ውስጥ እንዳንገባ፣ በምናየው ነገር ሁሉ ከስራችን ውጪ እስከሆነ ድረስ በምንም አይነት መልኩ አስተያየት እንዳንሰጥ፣ በተለያየ አጋጣሚ እንኳን በሚዲያ እንዳንታይ ጥንቃቄ እንድናደርግ ይነገረናል። ለፖለቲካውም ሆነ ለሌላው ነገር ራሱን የቻለ ባለሙያ ይመደባልና።
ሌላው ይቅር በሀበሻ ሬስቶራንቶች መመገብ አይመከርም። ከሀበሻ ጋር ፍቅር መጀመርንም ያካትታል። የጣስኩትም እሱም ብቻ ነው። አሁን ግን ኢትዮጵያዊነት ወርሶኛል። ካንተ ጋር ከመገናኘታችን በፊትና በኋላ ለኢትዮጵያ የተለየ ፍቅር አድሮብኛል። አውቃለሁ ብዙ የውጭ ዜጎች ይሄን ይላሉ። የብዙዎቹ ግን ሐሰት ነው። እዚህ ስለ ኢትዮጵያ በየሚዲያው የተናገሩትን አገራቸው ሲገቡ አይደግሙትም። የኔ ግን እውነት ነው ስልህ አንድ ባደረገን ፍቅር ላይ ተመስርቼ እንጂ የሐሰት አይደለም። የእስካሁኑ ትዝብቴ በአንተ ላይ የተመሰረተ ነበር። እንዳልከው ኢትዮጵያን በደንብ አላውቃትም። በአንተ ውስጥ ግን ኢትዮጵያን በከፊል አይቻታለሁ። በወረቀት ጽሑፍ ብቻ በተሰጠን መረጃ ብቻ አውቃት የነበረችው ኢትዮጵያ በአንተ ማንነት ሰፋ አድርጌ አውቂያታለሁ ብዬ ነበር። ከዚህም ያለፈ እውቀት ያስፈልገኛል ብዬም አስቤያለሁ። በጣት ከሚቆጠሩ ቻይናውያን በስተቀር ብዙዎቹ አማርኛ አይችሉም። አንዳንድ የመገልገያ እቃዎችን ብቻ በአማርኛ ይጠራሉ። በተረፈ ቋንቋውን የሚናገር ብዙ የለም፣ ፍላጎቱም የለም። ከሁሉም በላይ ፍላጎት ነበረኝ ብዬ አስባለሁ። በደንብ የለመድኩትም ፍላጎቴ ከፍተኛ ስለነበር ነው። ከእናት ቋንቋ የበለጠ አማርኛን እየተናገርኩ ነው እና የመጣሁት ለመንገድ ስራ የነበረ መሆኑን ባልረሳውም የህይወት መንገድ እየሰራሁ እገኛለሁ። አፍቅሬሃለሁ። በዚህም ከማንም ቻይናዊ ዜጋ የበለጥኩ ያህል ይሰማኛል። ራሴንም እድለኛ ነኝ ብዬ ሰይሜያለሁ። እውነት ነው። አሁን ግን overtime መስራቴን አቁሜም ቢሆን የኢትዮጵያን ጓዳ በደንብ ማየት እፈልጋለሁ። እንሂድ፣ ብዙ አወራን አለች። በጣም ጥሩ። የኢትዮጵያን ጓዳ ጎድጓዳ አብረን እናያለን። ራስሽን እንደ ኢንጂነር ብቻ ሳይሆን እንደ አንድ sociologist አድርገሽ መቁጠር መጀመር አለብሽ፣ ወይም እንደ ቱሪስት። ሂሳብ ብዬ አስተናጋጇን ጠራሁ። እሺ ካለችና የቡና ስኒዎቹን ካነሳሳች በኋላ ሂሳብ ልትነግረን ወይም bill ልታመጣልን ሄደች። 10 ደቂቃ ቆይታ መጣች። ቹ ፈገግ አለች። በአስተናጋጇ መዘግየት መሆኑ ነው። ማለት የፈለገችው እንደገባኝ በፊት ገጽታ ያረጋገጥኩላት። ወዲያውም ለምን እዚሁ ምሳ በልተን አንሄድም ስላት ተስማማች። እዚያው ሩዝ በስጋ የሚባል ምግብ በመኖሩ ተመግበን ወጣን። እኛ የቆየነው 1 ሰዓት ነው አየሽ። እናም የምሳ ሰዓት ሲሆን የሰው ብዛት ከመጨመሩ ሌላ ወጥቶ የሄደ ያየሽ አይመስለኝም አልኳትና እጄን ትከሻዋ ላይ አሳርፌ አቅፌያት ወጣሁ። ስራው ወደሚሰራበት ቦታ እየተመለስን ሳለም አግራሞቷ እንዳለቀቃት ገባኝና ቀጠልኩ። አየሽቱ አሁን ያየናቸው ሰዎች ሁሉ ግን መስራት ሳይፈልጉ ቀርተው እንዳይመስልሽ። እንዳየሻቸው ሁሉም ወጣቶችና ጎልማሶች ናቸው። በዋና ከተማዋ የሚኖሩና የሰለጠኑ ዜጎች ናቸው። በእርግጠኝነት ልንገርሽ ሁሉም የተማሩና ዲግሪ ዲፕሎም የያዙ ናቸው። ግን ስል የተማረና የሰለጠነ ዜጋ እንዴት እንዲህ በጊዜ ላይ ሊጫወት ይችላል? እርምጃዋን ገታ አድርጋ ጠየቀች። ስራ የለም አለ ወይም ይኖራል፣ ግን ሁሉም የኮሌጅ እና የዩኒቨርሲቲ ትምህርቱን አጠናቆ ከተመረቀ በኋላ ስራ ሊቀጠር ሲሄድ የስራ ልምድ ይጠየቃል። ቢያንስ 3 ዓመት ቢበዛ 10 ዓመት። የስራ ልምድ ከሌለው አሊያም ደህና ዘመድ ከሌለው በፍጹም መቀጠር አይችልም። ስለዚህ ካፌ ከመጎለት ውጪ ይህ ህዝብ ምን ምርጫ አለው? ምን ምርጫ አለው ይህ የተማረ ወጣት? የኮሌጅ ትምህርት ያጠናቀቀ ሰው ስራ ያጣል እያልከኝ ነው? በዲግሪ የተመረቁ ያውም በከፍተኛ ውጤት የስራ ልምድና ባለስልጣን ዘመድ ስለሌላቸው ብቻ ስራ ሳይይዙ 5 ዓመት፣ 8 ዓመት፣ 10 ዓመት ተጎልተው ያሉ ብዙ ወዳጆቼን በቀላሉ ላስተዋውቅሽ እችላለሁ። ቤታቸው ስትገቢ ግን የምረቃቸው ቀን የተነሱት ፎቶግራፍ ግድግዳ ላይ ሰቅለውት በአቧራ ነጥቦ ታያለሽ። ይህ ክስተት በእኛ ሀገር የማያስገርም ተራ ነገር ነው አልኳት። እኔም በሐዘን ተውጬ ስሜታዊ እየሆንኩ ሄድኩ መሰለኝ። መንገድ ላይ ያገኘሁትን አንድ ጠጠር እንደ ኳስ በእግሬ አፈናጠርኩ። ቹ ልታረጋጋኝ ሞከረች። ቢሆንም እሷም ማመን አቅቷት ነበርና ግራ የተጋባ ገጽታዋ እንዳለ ነበር። የስራ ልምድ እያለች ቃሉን ትደጋግመው ጀመር። አዎ የስራ ልምድ፣ እሱም ብቻ ሳይሆን ዘመድ። ያለ ደሃና ዘመድ ስራ ማግኘት እዚህ ሀገር ተአምር ይሰኛል። እኔ ይህን ሹፍርና ያገኘሁት በአንቺ ጥረት አይደል? ብቻዬን ብሄድ ማን ይቀጥረኛል? ያለ ዘመድ የሚገኝ ስራ ምናልባት የነሱ በማለት የቀን ሰራተኞቹን በእጄ ጠቆምኳት። እነሱም ቢሆኑ ብዙዎቹ በተመሳሳይ አካሄድ ያገኙት ነው ስላከልኩበት። ቹ በዚያው ገጽታው አቀርቅራ ስትራመድ ቆይታ በመንገሽገሽ ስሜት አንገቷን ወዝውዛ ቀና አለች። ስስ ጸጉሯና በግራ እጇ ወደ ኋላዋ በተና አድርጋ እርምጃዋን አቆመች። እኔም አቆምኩ። ዕቃ ጭኖ ይመጣል የተባለው ትልቅ መኪና አልመጣም። ምሳ ሰዓት ነውና የቀን ሰራተኞች በተፈጨ የጠጠር ክምሮችና በየአሸዋው ክምር ስር ተቀምጠው ቋጥረው ያመጡትን ምሳ እየተመገቡ ነው። ቻይናዊ ባልደረባዋ ጥላ ስር ተቀምጦ ሰርዲኑን እያጣጣመ መሆኑን ከርቀት አየ። እኔና ቹ ከመኪናችን አጠገብ ደርሰን ነበር የቆምነው። የቹ በዝምታ መዋጥ የሐዘን መሆኑ ግልጽ ነውና ቹ አልኳት። ቀና ስትል ዘና በይ፣ ብዙ አትገረሚ፣ አትዘኝ፣ ቀለል አድርገሽ ይሁን። በአንገት ንቅናቄ ብቻ እሽታዋን ገልጻ ወደ ዝምታዋ ተመለሰች። በዚህ ቅጽበት ኪሴ ውስጥ ያለው ተንቀሳቃሽ ስልክ ጠራ። አነሳሁት። አደገኛ መርዶ ነበርና የሰማሁት ምን፣ መቼ፣ እንዴት የሚሉ የድንጋጤ ቃላት ልውውጦችን ሳደርግ ቹም በድንጋጤ እኔን ማየት ጀመረች። የደወለልኝ ሰው የቅርብ ጓደኛዬ ሲሆን የሌላ አብሮ አደግ ጓደኛችንን ማረፍ ነበር ያረዳኝ። እዚያ ሆስፒታል ውስጥ ነው ህይወቱ ያለፈው። ስለዚህ ቀብሩ 8 ሰዓት ነው፣ አሁኑኑ ሰፈርናና እያለ ገልጾልኝ ሲቃ እየተናነቀው ሲያስቸግረኝ ስልኩን ዘጋው። በጣም አዘንኩ። በፊት ጓደኞቹ በጋራ ሆነን ሆስፒታል ድረስ እየሄድን ጠይቀው ነበር። ከዚያ በኋላ ግን ለረጅም ጊዜ ሌሎች እንጂ እኔ አልመች እያለኝ መጠየቄን አቁሜ ነበር እና ዛሬ ሞተ። እናም ቀብር መሄድ አለብኝ። ቹ አዝናለሁ። በጣም የቅርብ ጓደኛዬ ታሞ ነበር፣ አርፏል። የግድ ቀብር መሄድ አለብኝ አሁኑኑ። ስራ ጥለህ ምን ማለት ነው? ቀብሩ አሁን 8 ሰዓት ነው። ጓደኛዬ ነው፣ የግድ መቅበር አለብኝ። ስለዚህ መኪናዋን ራስሽ አሽከርክሪ። ከቀብር መልስም ልመጣ አልችልም። ማታ ቤት እንገናኝ አልኩና ቁልፉን ሰጥቻት እየበረርኩ ታክሲ ወደማገኝበት አስፋልት ተራመድኩ። መቼም ቹ አታፍርም፣ ይሄ የሚገርማት ይሆናል። ክፍል 4 ይቀጥላል።